ነገር ያስገርማል። ስለ ነገሮች ሁሉ ተጽፏል። እንዴት ተፈጠሩ? ሰላም አንድነት።
ሰላም ልጆች፣
ጠይቁ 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 ጠይቁ።
ኢትዮጲስዬ አዲሱ መጽሐፍሽ ደስ ሲል
ይላል አይደል? በጣም ደስ ይላል።
ታተመ እንዴ?
አይ ገና ህትመት ላይ ነው።
ኢትዮጲስ እንዴ
መብራቱ የት ሄደ? እንዴ
ማን ያጠፋው? ኢትዮጲስዬ
ምን ነው መብራቱ የት ሄደ?
እስቲ ሂጂ ከቆጣሪው ሊሆን ይችላል።
ምናልባት ከቆጣሪው ሊሆን ይችላል።
ልጆች ኢትዮጲስ መብራቱን ልታበራው ሄዳለች፣ ግን ጨለማ ነው። ይታያችኋል። መጣ መብራቱ። ጥያቄ ጠየቀች ልጅ አለች። ከቢሸፍቱ ነው። መጀመሪያ ስሟን እንተዋወቃት።
ሰላም ሰላም አንድነት፣ ከቢሾፍቱ ነው ስሜ። ኤልዳና ጊዜ ይባላል።
ሰላም ኤልዳና፣ ጥያቄሽ ምንድን ነው?
እንትን አምፖል ከየት ነው የሚሰራው?
በጣም ጥሩ ጥያቄ ነው ኤልዳና። ቀደም ብሎ መብራት ጠፍቶብን አምፖሎቹ ጠፋፍተው ግራ ገብቶን ነበር። ለመሆኑ አምፖል እንዴት ተሰራ? ከምን ተሰራ? ቁጭ ብለን እንከታተል። በጣም ድሮ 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 የሰው ልጆች ቀን ያዩትን የተፈጥሮ ብርሃን ማታ ለማምጣት ፈለጉ። ታዲያ ምን ያደርጉ እንደነበር ታውቃላችሁ? የተለያዩ የሚቀጣጠሉ ደረቅ እጽዋቶችን፣ የእንስሳት ስቦችን ሰብስበው በማቀጣጠል እንደ ችቦ በማብራት ብርሃን ይፈጥሩ ነበር። ከዛ በኋላ በርካታ ተመራማሪዎች ሰው ሰራሽ ብርሃንን ለመፍጠር ጥረት ያደርጉ ነበር። ልጆች፣ ቶማስ ኤዲሰን አምፖልን ለመፍጠር 99 ጊዜ ሙከራ ያደረገ ቢሆንም በመጨረሻ ተመራማሪው ቶማስ ኤዲሰን ተሳካለት። ልጆች፣ ቶማስ ኤዲሰን ግን የተሳካለት 99 ጊዜ ሙከራ አድርጎ ነው። በ100ኛ ጊዜ ተሳካለት። ተስፋ የማይቆርጥ ጎበዝ ተመራማሪ ነው አይደለ? ተመልከቱት። አምፖልን ሲሰራ ሁሉ ቤቱ ተቀጣጥሎበት ነበረ። ግን ተስፋ አልቆረጠም። ሞከረ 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 ሞከረ፣ መጨረሻ ላይ ተሳካለት። ታዲያ አንዳንድ ሰዎች ቶማስ ኤዲሰንን ምን አሉት መሰላችሁ? 99 ጊዜ ሞክረህ አልተሳካልህም፣ ለምንድን ነው የለፋው ይህን ያህል ጊዜ ብለውታል። እሱ ግን እንዲህ አለ፣ አልተሳካልኝም ማለት አይደለም፣ እኔ 99 ጊዜ አምፖል እንደማይበራን የተማርኩት ብሏል። ካለ መሳካቱ ውስጥ ራሱ መማርን አስቧል። አይገርምም? ሁላችሁም እንደ ቶማስ ኤዲሰን ተስፋ የማትቆርጡ ልጆች መሆን አለባችሁ። ጥያቄ የጠየቅናቸው ልጆች አሉ። ስለ አምፖል የነገሩን ነገር አለ። ቁጭ ብለን እንከታተል።
መብራት የተፈጠረው በቶማስ ኤዲሰን
ተሰራ። 999 ጊዜ ሞክሮ ሳይሳካለት ሲቀር 1000 ጊዜ ሲሞክር በመጨረሻው ተሳካለት።
በሰው ፈጠራ፣
በቴክኖሎጂ፣ ቶማስ ኤዲሰን ፈጠራ፣ ከአምፖል፣
በቴክኖሎጂ እና በኤሌክትሪክ፣
በሻማና በኩራዝ ይጠቀሙ ነበር።
በእሳት በማንደድ፣
በሻማ፣ በ light ና በስልክ፣
በ power bank፣
በኩራዝና በሻማ ይመስለኛል።
በስልክ፣ በሻማ፣ በ light፣
በሻማና በፀሐይ ብርሃን፣ በሻማ፣ በፀሐይ ብርሃን።
ብርሃን የምናገኘው የኤሌክትሪክ ኃይል ወደ ብርሃን ኃይል ሲቀየር ነው። አምፖሎች በተለያየ ቅርጽ፣ ቁመት ይሰራሉ። ይህ የሚከናወነው ደግሞ በፋብሪካ ውስጥ ነው። ይህ ለመብራት ተብሎ የተሰራው ጠርሙስ ነው። ማቀፊያው ደግሞ negative እና positive ኤሌክትሪክን እንዲያስተላልፍ ተደርጎ በሚገባ ይሰራል። ይህ የምትመለከቱት ቀጭን ሽቦ መሳይ ተንግስተን ይባላል። የማዕድን ድንጋይ ነው። በተፈጥሮ የሚገኝ ሲሆን ከተለያዩ ንጥረ ነገሮች ጋር በማደበላለቅ በፋብሪካ ውስጥ እንደዚህ ተደርጎ እንዲሰራ ይደረጋል። ከኤሌክትሪክ ኃይል ወደ አምፖሉ በዚህ መልኩ ይተላለፋል። Positive እና negative ተንግስተን ወደሚባለው ቀጭን ክር መሳይ ይገባሉ። Negative እና positive በውስጡ ሲያልፍ ብርሃን ይሰጠናል። አንዳንዴ ድንገት ኃይለኛ ብርሃን ከመጣ ግን ይበጣጠስና ብርሃኑ ይቋረጣል። መስታወት ውስጥ ያለው አየር የተመጠነ ሲሆን መብራቱ እንዳይግልና እንዳይሰበር ይረዳዋል። በፋብሪካ ውስጥ ሂደቱን እንመልከት። መጀመሪያ አምፖሎቹ ይሰራሉ። ከዛም ሽቦዎቹ በጥንቃቄ እንዲያያዙ ይደረጋል። አንዳንዴ ይህ ከማሽን ውጪ በሰው እጅም የሚሰራበት ወቅት አለ። በኋላም በጥንቃቄ አምፖል ውስጥ ገብቶ እንዲጣበቅ ይደረጋል። ለማያያዝ ሙቀት ያስፈልጋል፣ ልክ እንደምትመለከቱት። በመጨረሻ አምፖሎቹ መስራታቸውንና አለመስራታቸውን ፍተሻ እየተደረገላቸው ወደ ደንበኞች ይቀርባሉ። ስለ አምፖል በዚች አጭር ዝግጅት ብቻ ገልጾ የሚጨረስ አይደለም። የበለጠ እንድታነቡና እንድታውቁ ግን መንገድ ይከፍትላችኋል። እስኪ አንብቡና አዲስ ነገር ካገኛችሁ ደግሞ ንገሩኝ።
አመሰግንሻለሁ፣ አመሰግንሻለሁ አንድነት። ቻው።
ኤልዳናዬ፣ እኔም በጣም አመሰግናለሁ። ሌላም ጥያቄ ካለሽ ሌላ ጊዜ ጠይቂን እሺ። ዛሬ የኤልዳና ጥያቄ በዚህ መልኩ ተመልሷል። በጣም ብዙ ጥያቄዎች አሉኝ እናንተ የላካችሁልኝ፣ በየሳምንቱ አቀርባለሁ። እናንተ ግን ማቆም የሌለባችሁ ምን ማድረግ ነው? ጠይቁ፣ ጠይቁ፣ ጠይቁ።
ሁሉ ነገር ያስገርማል።
ስለ ነገሮች ሁሉ ተጽፏል።
እንዴት ተፈጠሩ?
አካባቢያችን ዞር ዞር ብላችሁት
እናነባለን፣ እንጠይቃለንም።
ሰላም አንድነት፣
ሰላም አንድነት፣
ሰላም አንድነት፣
ሰላም አንድነት።
ሰላም ልጆች።
ጎማ ከምን ይሰራል?
መነጽሬ ከምን ተሰራ?
መስታወትስ ከየት መጣ?
ስኳር ከምን ይሰራል?
ፀሐይ እንዴት ሙቀት ትሰጣለች?
ስለምትጠይቁኝ በጣም ደስ ይለኛል።
ጠይቁ፣ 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 ጠይቁ።